በደቡብ ክልል እየተገባደደ ባለው በጀት ዓመት 64 የመንገድና 26 የድልድይ ግንባታዎች ተጠናቀው ለአገልግሎት መብቃታቸውን ከክልሉ ትራንስፖርትና መንገድ ልማት ቢሮ የተገኘው መረጃ ያመላክታል። ግንባታዎቹ የተከናወኑት በክልሉ የቀበሌ መንገድ ተደራሽ URRAP መሆኑን ለማወቅ ተችሏል። የፕሮጀክቱ አካል የሆነው በወላይታ ዞን ዱጉና ፋንጎና ዳሞት ጋሌ ወረዳዎች የተሰሩ የመንገድና የድልድይ ስራዎች ተመርቀው ለአገልግሎት ክፍት ሆነዋል። በምረቃው ላይ የደቡብ ክልል ትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር አበባየሁ ታደሰ እንዳሉት፣ መንግስት የህብረተሰቡን የልማት ጥያቄ ደረጃ በደረጃ እየፈታ ይገኛል። መሰረተ ልማት ለሀገር ኢኮኖሚ እድገት የማይተካ ሚና ስላለው ህብረተሰቡ ሊንከባከበው ይገባል ብለዋል። በክልሉ ለገጠር መንገድ ተደራሽ ከ300 ሚሊዮን ብር በላይ ወጪ በማድረግ ከ400 ኪሎ ሜትር በላይ መንገድና የድልድይ ስራዎች መከናወናቸውን ዶክተር አበባየሁ ተናግረዋል።
የመንገድ ስራ በአንድ ጀንበር የሚሰራ አይደለም። ልማት ስለሆነ፣ የሀገራችንን አቅም ውስንነት ያለበት ስለሆነ በደረጃ በደረጃ የሚቃለል ነው። በዋናነት ግን ህብረተሰቡን አስተባብረን እዚህ በምታዩቸው መንገዶች ላይ ይሄ መንገድ ደረጃው ያደገ መንገድ ነው። ከ DC 2 ወደ DC 3 ነው ያሳደግነው። ስለዚህ ህዝባችን ጥያቄውን ይጠይቃል፣ ግን መንገድም አብሮን ይሰራል። የህብረተሰብ ተሳትፎ ላይ አብሮን እየሰራ ስለሆነ፣ የአፈር ስራውን አብሮን እየሰራ ስለሆነ፣ እንዲሁም ደግሞ የ quarry site ወይም ደግሞ እነዚህ የጠጠር ማንጠፊያ ቦታዎችንም ጭምር በነጻ እየሰጠን ስለሆነ፣ ፕሮጀክቶቹን የራሱ አድርጎ ስለሚሰራ የበጀት አካል ሆኖ ሲታይ እጅግ ከፍ ያለ ድጋፍ ነው የሚደረገው።
ለምረቃ የበቃው አንደኛው ድልድይ የሀዲያን ዞን ከወላይታ ዞን ጋር የሚያገናኝ በመሆኑ ማህበራዊና ምጣኔ ሀብታዊ ፋይዳው የጎላ መሆኑን የወላይታ ዞን ዋና አስተዳዳሪ አቶ አክሊሉ ለማ ተናግረዋል። በዞኑ በገጠር ተደራሽ መንገድ ፕሮጀክት 103 ኪሎ ሜትር የሚሆን 11 መንገዶችና ሁለት ድልድዮች መገንባታቸውን ገልጸዋል። የአካባቢው ህብረተሰብ የተሰሩ የልማት ስራዎችን በመንከባከብ የድርሻውን እንዲወጣ አቶ አክሊሉ ጥሪ አቅርበዋል።
ህዝባችን ራሱ ያለውን ሀብት፣ ያመረተውን ነገር ለራሱ ጉዳይ ከአንድ አካባቢ ወደ ሌላ አካባቢ ለመንቀሳቀስ መንገድ ወሳኝ መሆኑ ይታወቃል። ይሄ መንገድ ለሶስቱም አካባቢዎች አገልግሎት የሚሰጥ፣ ለሶስቱ አካባቢዎች ላይ የሚኖሩ ነዋሪዎችን፣ ህዝብን የሚያገለግል ነው።
የመንገድና የድልድይ ፕሮጀክቶቹ በተያዘላቸው ጊዜ እንዳይጠናቀቁ የጥሬ ዕቃ እጥረት ገጥሞት እንደነበር የሚገልጸው ተቋራጩ፣ የተጀመሩ ስራዎች እንዲጠናቀቁ ከህብረተሰቡና ከሚመለከታቸው አካላት ጋር በቅንጅት በመስራት ለምረቃ ማብቃታቸውን ገልጸዋል።
በእኛ በገጠር ተደራሽ መንገድ ፕሮግራም በ URRAP ነው የተገነባው። እሱ የወላይታ ዞንን እና የሀዲያ ዞንን ሁለቱን ዞን አንድ ላይ የሚያገናኝ ትልቅ ፕሮጀክት ነው። እሱም በተያዘለት ጊዜ ግንባታው ተጠናቆ ዛሬ ለህብረተሰቡ አገልግሎት በቅቶ ያው እንደዚህ በመመረቁ ደግሞ ደስ ይለኛል።
የአካባቢው ነዋሪዎች በበኩላቸው በተሰሩ የልማት ስራዎች መደሰታቸውን ገልጸዋል። በቀጣይም መንግስት ሌሎች መሰረተ ልማቶችን እንዲያሟላም ጠይቀዋል።
ያለው ሀብት ካለ በማሳ ያለማውን እህል በአጠቃላይ ይዞ ይሄዳል። የችግር ተቋዳሽ ነበር። አሁን ለዚህ ደስታ ስለበቃን እናንተም እንኳን ደስ አላችሁ እላለሁ።
ጎርፉ ነው፣ ቢያንስ 7 8 ሰዓት አካባቢ ይሄዳል። እስከዛ እስከ 8 ሰዓት ድረስ እዚህ ቆይተን እንሻገራለን። ልብስ አውጥተን እስከዚህ ውሃ ይመጣል፣ ይሞላል። ከዛ ትንሽ ዋናቶች ሰውን ያሻግራሉ። ከእጃቸውም ሰው ይበላል።
ለገጠር ተደራሽ መንገድ አስተዋጽኦ ላበረከቱ ተቋራጮችና ለሌሎች ባለድርሻ አካላት ማበረታቻ ሽልማት ተበርክቶላቸዋል።